ቫይረስ ስላለባቸው HIV ቫይረስ ተገኝቶ ነው ምናምን።
እኔ እኮ
ላትነግሩን ለምን ቡታጀራ ድረስ ሄዳችሁ ወር ቪዲዮ እንሰራለን። እሱ ቪዲዮ ላይ በደንብ አድርገሽ ታገኘዋለሽ። እሺ እህቴ፣ ምስክሬ ነው የምላችሁ። ካስት አይደለም፣ እኛ ቪዲዮ እየሰራን እሷ ደውላለን።
በእግዚአብሔር እንደው በመብርሃን ይዣለሁ ዛሬ የእንትናን የማነው ስሙ የሄሉንና የማርክን ነገር እባክህ ማለት በቃ የተዘጉ።
አረ ወይኔ አሁንስ የእናንተው ከፋ ከፋ። አሁን እንግዲህ ከቸሩ ሰምታችኋል። የቸሩ ቤት ገብታችሁ ደግሞ ታገኙታላችሁ። በቸሩ ቤት share ላይ share ያደርገዋል የሜሪ YouTube channel ላይ የለቀቀው እና HIV አለባቸው። ኧረ ተው ሰው ጥሩ ነገር አውሩ ማለት ነው። ስለ ሌላ ነገር ብታወሩ ይሻላችኋል። ልክ እንደኔ ማለት ነው። በቃ ተለያዩ፣ ተጣሉ እንዲህ ብትሉ ይሻላችኋል። ይሄን ግብዳ በሽታ አምጥታችሁ ሰው ላይ ትጥላላችሁ እንዴ? ይደብራል በጣም ማለት ነው። እና እሱ ጋር እየደወላችሁ እንግዲህ ተጨናንቀው ማለት ነው። እባክህን ቸሬ እና HIV ያለበት ወይ ማርክና ሄሉ ላለባቸው ወይ ብለው ደውለው እሱን እየጨቀጨቁት ነው ማለት ነው። በጣም ነው ደግሞ እኮ ማመናችሁ የእናንተ ማመን እንኳን ትንሽ እንትን አትሉም እንዴ? HIV ያለባቸው ምን አለ ጥሩ ነገር ብትመኙ ለሰው ማለት ነው። ተለያዩ፣ ተጣሉ እንዲህ ብትሉ ይሻላችኋል። HIV በሽታ አምጥታችሁ የምጥሉባቸው ማለት ነው። ይህን ሁሉ የምትፈላሰፉት ግን ለምን አልነገሩንም? የተጣሉበት ምክንያት ለምን አለ እንዴ? ብዙ ነገር እኮ እኔ መውራት ትችላላችሁ በዚህ ጉዳይ ማለት ነው። ግን HIV ያለባቸው HIV ስላለባቸው የተለያዩ ምናምን ነገር እንደዚህ ከባድ ከባድ ነገር አትጠሉ ለመናገር ማለት ነው። እኔ አሁን ተለያዩ እንዲህ አሉ አይደል? ደግሞ እኔ የሰማሁትን ትክክል ነገር ነው ማውራ እንጂ ተፈላስፌ ምናምን ነገር አይደለም። ግን እንደዚህ በሽታ ነገር በጣም ነው የሚያስፈራ። እኔ በጣም ነው የምፈራ እንደዚህ አይነት ነገር ባትናገሩ አሪፍ ይመስለኛል። ሰውም ይደነግጣል፣ እነሱም ይደነግጣሉ ማለት ነው። እውነት ይደነግጣሉ። ስለዚህ ጥሩ ነገር ብትመኙላቸው በቃ እኮ ወይ ዝምድ በቃ እነሱ ላይ አይናገሩም። አሁን ለቸሩ ቡታጀራ ድረስ የሄድከው ምን እንደገጠማቸው ላትናገር ነው ወይ እያሉት ነው ብዙዎቹ ማለት ነው። ይኸውላችሁ ሚዲያ ላይ የሚወራ ማይወራ ነገር አለ። ሁሉንም ነገር ደግሞ እንስማ ንገሩን ማለት የለባችሁም። ገባችሁ አይደለም? ምናልባት ወይ እኛ መስማት ማንፈልገው ነገር ይሆናል የተፈጠረው። ስለዚህ ለምን አልተነገረንም ብላችሁ ደግሞ እናንተ በግምት ይሆናል ብላችሁ HIV ስለተገኘባቸው ነው ብላችሁ የምታወሩትን ነገር ይህ ስርዓት ያለው ነገር አይደለም። እና ቸሩ ሄዶ ነበረ። ማርክን አላገኘውም፣ ሄሉን አላገኘም፣ ማናቸውንም አላገኘም። ስለዚህ ከየት አምጥቶ ይናገር? የተንቢ ምናልባት ልትነግረው ትችላለች፣ ግን በሚዲያ ሊወራ ላይፈልጉ ይችላሉ። ይህንን ማወቅ አለባችሁ። የተፈጠረ ነገር ሚስጥር ምን እንደተፈጠረ ለምን አብረው መሆን እንደማይችሉ እንትና ያውቃል ብዬ አስባለሁ። ቸሩ ማለት ነው። ምክንያቱም የተንቢ ልትነግረው ትችላለች። ከነግራውም ደግሞ የግድ ደግሞ ለእኛ መንገድ የለበትም፣ አትናገር ብላ ልትለው ስለምትችል ማለት ነው። ምክንያቱም በሚዲያ የሚወጣ ነገር አይደለም። ግን ይሄ ነገር ያው ዞሮ ዞሮ መስማታችን አይቀርም፣ እንሰማለን ብዬ አስባለሁ ምን እንደተፈጠረ መጨረሻ ላይ ማለት ነው። ስለዚህ እናንተ በትዕግስት መጠበቅ ያለባችሁ። ግን እንደዚህ አይነት በሽታ ግን አምጥታችሁ ሰው ላይ ባትጥሉ አሪፍ ይመስለኝ፣ አሪፍ ነው። እውነቴን ነው የምላችሁ፣ ይደብራል። ለመስማት ራሱ በጣም ነው የሚያስጠላ። ስለዚህ ጥሩ ነገር ተመኙላቸው። ወይም ዘመድ ስለሆኑ ነው ወይም ደግሞ ፍቅረኛ ማልነበሩም ውሸት ነው። በቃ እንደዚህ ነገር ብታወሩ ይሻላል። እና በሽታ ክን ነገር መጣል ነውር ነው። እውነት ይደብራል። ለእኛ ለተመልካች ብቻ ሳይሆን እነሱ ራሱ በጣም ነው ቅስማቸው የሚሰበረው ማለት ነው። እና እንደዚህ አይነት ነገር ባታወሩ አሪፍ ነው። ስለዚህ ቸሩንም ደግሞ መጨቅጨቅ የለባችሁም። ለምን ቡታጅራ ድረስ ሄደህ ሚስጥሩን ለምን አልነገርከን ማለት የለባችሁም። ምክንያቱም አትናገር ነው የሚባለው እሱንም ማለት ነው። ስለዚህ ከራሳቸው አንደበት ነው ብንሰማ የሚሻለው። ያው የሚወጣ ነገር ከሆነ ሊወጣም ይችላል። አይ መቼም አይወጣም ብለው ካሉ እንግዲህ የምናየው ይሆናል። በትዕግስት መጠበቅ ነው ያለባችሁ ማለት ነው። በትዕግስት ጠብቁ። በቃ ዝምድና የተባለው ዝምድና የላቸውም። እኔ በደንብ ስለማውቅ ማለት ነው። ዝምድና የለም። በቃ የሆነ ነገር አለ ይሆናል። ስለዚህ ይሄንን ልላችሁ ነው። እውነት እኔ በጣም ነው የደነገጥኩት። እኔ HIV ያለበት ብላችሁ ስታወሩ እኔ አልሰማሁም። ገና ዛሬ ነው የሰማሁት። ዛሬ ነው የሰማሁት። የሰይጣን ጆሮ ይደፈን፣ የሰይጣን ጆሮ ይደፈን። እነኚህ የመሰሉ አበባ በመሰሉ ልጆች እንደዚህ አይነት በሽታ አምጥታችሁ ጣል ታደርጉባቸዋላችሁ እንዴ? የኔ ስስት ወይ በስስት እኮ ነው ማያቸው። እኔ እውነቴን ነው የምላችሁ፣ እውነት ሀቅ ነው የምነግራችሁ። እኔ ሄሉና ማርክ ይሄ ማልክ ወላሂ ነው የምላችሁ። በጣም ነው የምወዳቸው እኮ በጣም በጣም ደግሞ ስርዓታቸው በቃ ረጋ ያሉ ልጆች ናቸው። እንደዚህ እንዳሁኑ ልጆች ምናምን እንደዚህ ያዙኝ ልቀቁ የሚሉ ሰዎች አይደሉም። እና ረጋ አያሉ በቃ አለ አይደለ እንደዛ ነው። እኔ በጣም ነው የምወዳቸው። አሁን ሌሎቻችሁ እነሱን መጠላ ነው የሚመስላችሁ። እነሱን እየጠላሁኝ ሌሎቹ ማደንቅ ነገር ነው አይደለም። እኔ በጣም ነው፣ እኔ እኮ ከነ አብርሽ ከነ እንትና ምናምን ነገር የበለጠ እኮ እነ ማርክ ነው የምከታተላቸው፣ በጣም ስለምወዳቸው፣ ረጋ ያሉ ልጆች ስለሆኑ ማለት ነው። ገባቸው? ረጋ ያሉ ስለሆኑ እንጂ እኔ እነሱ እንዴት ነው የምጠላቸው? እንዴት ሌሎቻችሁ ደግሞ በሌላ ነገር ነው የምታስቡት ማለት ነው። እኔ አልጠላቸውም። እነሱ በፊትም ከእነሱም በፊት ሄጄ የምከታተላቸውም እነሱ ናቸው። ምክንያቱም ስርዓታቸው በጣም ነው ደስ የሚለው፣ እርጋታቸው በጣም ነው የሚያስደስተው። እውነቴን ነው የምላችሁ። እና በቃ እኔ ትክክለኛ ፍቅር የእነሱ ፍቅር ነው ብዬ ነበረ እኮ ስታግል የነበርኩኝ ማለት ነው። ስታግል ነበረ። አሁን እንግዲህ የውሸት ሆነ ተብሎ ሲነገረኝ ደግሞ በጣም የተናደድኩት ማለት ነው። ሰሞኑም ደግሞ እንደዛ ብዬ ያወራሁት በጣም ስላመንኳቸው እንዲሁ ነው ስላገኘኋቸው ተናድጄ ነው። ምክንያቱም ወገቤን አስሬ ነበርኩ ለእነሱ ስከራከር የነበርኩ ማለት ነው። ወገቤን አስሬ እነሱ እኮ ትክክለኛ ፍቅረኛሞች ናቸው ብዬ በጣም ስከራከር የነበርኩ ልጅ ነኝ። እውነቴን ነው የምላችሁ። ያው ሰሞኑን በመሰማው ነገር በጣም ተናድጄ ለምን ውሸት ይሄን ያክል እኔ ጥሩ ናቸው እውነት ነው ብዬ ሳወራ እነሱ ደግሞ እንዴት በእንደዚህ አይነት ነገር ይገኛሉ ብዬ ተናድጄ ነው ተናድጄ። እና እኔ እነሱን የሚጠላ ልብ የለኝም፣ የሚወድ እንጂ ማለት ነው። ግን የሌለባቸው ነገር ግን አምጥታችሁ ስትጥሉ በጣም ነው የሚያስጠላ። ይሄ በሽታ ነገር ሌላ ስንት የሚወራ ነገር አለ። በቃ ፍቅራቸው የውሸት ነው፣ ድራማ ነበር እየሰሩ የነበሩት፣ ዘመድ ናቸው፣ እንደዚህ ናቸው ብላችሁ ብትፈላሰፉ ምን አለበት? በሽታ ያክል HIV ያክል በሽታ አምጥታችሁ የምጥሉባቸው ማለት ነው። እውነቴን ነው የምላችሁ፣ በጣም ያስጠላል። እውነት ሰው ይደነግጣል፣ ይደነግጣል። አሁን ደነገጡ እኮ፣ የደነገጡ እኮ የደወሉለት ነው ቸሬ ጋ ማለት ነው። ቸሬ ጋ ደውለው አለባቸው ወይ HIV እያሉ እየጠየቁ ይደብራል፣ ይደብራል፣ ነው ይደብራል። ሌላ ነገር ተናገሩ። እኔ እኮ ልናገር ብል ስንት ነገር እኮ የሚወራ ስንት ነገር አለ። ግን ሰው ማስደንገጥ እኔ ስለማልፈልግ ነው ብዙ የሚወራ። እኔ አሁን እንኳን ተለያዩ ፍቅራቸው የውሸት ነው ስላችሁ እንኳን በጣም ነው የምትሳደቡት፣ በጣም ነው የምትሆኑት። እኔ እንኳን እንደዚህ ከበድ ያለ ነገር እንኳን አምጥቼ እንኳን አላወራም እኮ፣ ምክንያቱም የእናንተን እንትን ስለምጠነቀቅ ማለት ነው። ሰውን ማስደንገጥ ስለማልፈልግ፣ እነሱን ደግሞ ማስከፋት ስለማልፈልግ በስሱ ነው በቀጭኑ ነው የማመጣው። አላወፍረውም ነገራቶቹን ሁሉ ማለት ነው። በቀጭኑ ነው የማወራው። ስለዚህ እንደዚህ አይነት በሽታ ኧረ ተው ተው ተው፣ ይደብራል። አንዳንድ ጊዜ የሰው የተመኙት ለራስ ይደርሳል ይባላል እኮ፣ ይደርሳል እኮ፣ እውነት ይደርሳል። ብዙዎቹ ብዙ ነገር ትላላችሁ፣ የተሳደባላችሁ፣ ትረገማላችሁ። የሚራገም የተረገመ ሰው ነው ብለውና ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ የተረገማችሁ ሰዎች ትራገማላችሁ። ሰውን ደግሞ በ comment አስቀያሚ comment የምትጽፉ ሰዎች ዞሮ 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 አላህ ደግሞ ለእናንተ ነው የሚያደርገው። እኔ ብዙ ሰው ስለታዘብኩ እኮ ነው። ለሰው ክፉ የሚመኙ ሰዎች መጨረሻቸው ግን ለራሳቸው ሆነ የምታገኙት ማለት ነው። ሀቂቃ እውነቴን ነው የምላችሁ። ለሰው ክፉ አትመኙ፣ ለሰው ኸይር ነገር ተመኙ ማለት ኸይር ነገር። እና ጭራሽ ብላችሁ HIV ኤድስ ኧረ ተው። እኔ እኮ ደነገጥኩ እኮ ስሰማ ድንግጥ ነው። እኔ ዛሬ ነው የሰማሁት። ለካ ሰሞኑን ያቦካችሁ ነው እንዴ? ኧረ ወይኔ ወይኔ ያሳፍራል።